ሲመርቅ ራሱ ባለሚመለስ፣ ምክንያቱም መመለሱን ገና እየተቀበለ ነገ የሚመልሰውን ነው የሚያስበው። ሰላማችሁ በያላችሁበት የበዛ ይሁን። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ የመኒ ቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጋችሁኝ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ እንግዲህ የምናየው ውለታንና መልካምነትን ነው የምናየው እና በጣም ተደባልቋል ውለታና መልካምነት። ብዙ ሰዎች ሰው ውለታ እንዲውልላቸው አይፈልጉም። ውለታ ይፈራል። ለምንድን ነው ውለታ የፈራው የሚለውን ነገር፣ ውለታን እንድንፈራ ያደረገው ማን ነው? ውለታ አድራጊዎች ለኬሌ እንደዚህ አድርጌ እንደዚህ አድርጓ እኔ ነኝ የሚባለውን ነገር ሲሰሙት አይመቻቸውም የተዋለላቸው ሰዎች። እንደውም ብዙ ጊዜ ውለታ የተቀበሉ ሰዎች ያንን ነገር እንደዚህ እንደዚህ አድርጌላት እሷ ግን አልዋለችልኝም ይላሉ። ውለታ የዋሉ ሰዎች፣ ያልመለሱ ሰዎች ውለታ እንዳለባቸው ያውቃሉ። ሳይመቻቸው ቀርቶ ሊሆን ይችላል ያልመለሱላቸው፣ ወይ ደግሞ እንደነሱ መመለስ ስለማይችሉ ሊሆን ይችላል ያልመለሱላቸው። እንዴት ነው ለሰው መልካም ማድረግ? እንዴት ነው፣ ውለታ ነው ወይ? ለሰው መልካም ማድረግ ውለታ ነው ወይ ወደሚለው ስንሄድ ውለታና መልካም ማድረግ ግራ ያጋባል አይደል? አሁን በዚህ ዘመን ውለታና መልካምነት ግራ ያጋባል። ውለታ የሚመለስ ነው አይደለ? ውለታ የሆነ የዋለልኝ፣ የኬሌ እጁ አለብኝ፣ ውለታው አለብኝ ብለን ተሯሩጠንም እንደምንም ብለን ውለታ ላለብን ሰው ለመክፈል እንጣጣራለን። ወይ ደግሞ አቅማችን ችሎ የዛን ሰውዬ ውለታ ካልመለስን የህሊና ክስ ይኖርብናል አይደል? እኬሌ እንደዚህ አድርጎኝ ጠይቆኝ ሳልጠይቀው ብዙ ውለታ ውሎልኝ ሳልመልስለት ብለን እንደ እዳ ነው ውለታ። የውለታንና የመልካምነትን፣ ውለታ የሚመለስ ነው፣ መልካምነት ግን የማይመለስ ነው አይደል? ምንም ሳናይ ነው የምናደርገው። Even ስናበደር ራሱ ይመልስልኛል ብለን የሚለው መጽሐፍ ቅዱስ ላይ አይደለ? ውለታና መልካምነት ልዩነታቸው ምንድን ነው? እኛ አንዳንዴ መልካም ያደረጉልን ሰዎች መልካም አድርገውልናል ብለን አመስግናቸው ሳንጨርስ ውለታ ሲጠብቁ እናያለን። ወይ ደግሞ ስናደርግ የምናደርገው ነገ እንዲመልሱልን ነው ወይ የሚለው ግራ ያጋባል። ስለዚህ መልካምነትና አንዳንድ ሰው በመልካምነት ሊያደርግ ሲፈልግ ራሱ አንዳንድ ሰው ውለታ ስለሚፈራ ይሄ ነገር ውለታ ሊሆን ይችላል በማለት ይፈራል። አንዳንድ ሰው እንዲረዳው እየፈለገ ራሱ ነገ ያንን ነገር መመለስ ከአቅሙ በላይ ሊሆን ስለሚችል ይፈራል ውለታን። እና አንዳንዴ ደግሞ መልካምነትና ውለታን ቀላቅለው ያወራሉ ሰዎች። መልካም አድርጌለት፣ እንደዚህ አድርጌለት፣ መልካም ሳይሆን ያደረገለት፣ መልካም ያደረገ ሰው ያ ሰው መልሶ እንዲያደርግለት አይጠብቅም። መልካም ያደረገ ሰው መልካምነትን የሚቀበለው ከእግዚአብሔር ነው አይደለ? ለሚመልስልን አይደለም ማበደር ያለብን፣ እሱ ውለታ ነው። ግን መልካም አድርጌ የሚያስብለው ምንድን ነው? መልካም የሚያደርግ ሰው ምንድን ነው? ምንም ሳይጠብቅ ከዛ ሰውዬ ላይሰጠኝ ይችላል። በቃ ለመንገደኛ እንደሚያደርግ፣ ለመንገደኛ የሰጣችሁትን፣ አሁን አንድ ሰው መንገድ ላይ ተቸግሮ አይታችሁ የሰጣችሁትን ነገር ያ ሰው እንዲመልስ፣ አሁን ለምሳሌ አሁን በሚዲያ ላይ ብዙ ሰው ይቸገራል አይደለ? ብዙ ሰው ለተቸገረ ስታደርጉ ያ ሰው ይሰጠኛል፣ መልሶ ይሰጠኛል ብላችሁ ሳታስቡ የምትሰጡት ነው መልካምነት ማለት። ነገር ግን የ background አይታችሁ ነገ የኬሌ ሊረዳኝ ይችላል፣ ሊያግዘኝ ይችላል፣ ነገ የኬሌ እንደዚህ ያደርገኛል ብላችሁ የምታደርጉት ነገር ግን ውለታ ነው፣ የምትጠብቁት ነገር ነው። ስለዚህ ሰው ደግሞ ብዙ ጊዜ እንደዛ ነገር አይጠብቅም እና አንዳንድ ሰዎች በመልካምነት ሊያደርጉ ይችላል። ለምሳሌ አንዳንድ ሰዎች ልጆቻቸው ካደጉ በኋላ birthday መሄድ አይፈልጉም፣ ወይ ደግሞ ልጆች ከሌሏቸው የልጆች birthday መሄድ አይፈልጉም። እነዛ ምንድነው ነገ እንዲመለስላቸው የሚፈልጉ ሰዎች ናቸው። ወይ ደግሞ የተወሰነ ልጅ ካላቸው የብዙ ልጅ ያላቸውን መሄድ አይፈልጉም እና በፍቅር አይደለም የሚሰጡት፣ ነገ ይመልስልኛል፣ ነገ ያደርግልኛል ብለው ነው የሚያደርጉትን ነገር ሁሉ የሚያደርጉት። ስለዚህ ወይ የማይወልዱ ከሆነ እኔ baby shower አልሄድም ሊል ይችላል። ያ ውለታ ነው ማለት ነው የሚጠብቀው እንጂ መልካምነት አይደለም። ስለዛ ሰው ደስ ብሎት የዛን ሰው ደስታ አብሮ ሊደሰት ያ ነው መልካምነት ማለት። መልካም ሰዎችን በዛ መለየት ትችላላችሁ። ምንም በቃ እነሱ መውለድ አቁመው እናንተን የሚመርቁ፣ ትንንሽ ልጆች ሳይኖራቸው birthday የሚመጡ እነዛ ሰዎች መልካም ሰዎች ናቸው። ነገር ግን አይ እኔ ልጅ የለኝም፣ እኔ ቤተሰብ የለኝም፣ በዚህ ሰዓት ማህበራዊ ኑሮ አልፈልግም፣ አያስፈልገኝ የሚሉ ሰዎች እነሱ ውለታ ነው፣ እንዲህ ባረገለት እንዲህ ይመልሳል የሚለውን ነው። ስለዚህ መልካምነትና ውለታ ልዩነታቸው ምንድን ነው? መልካምነት ለማንም ሰው የምታደርጉት፣ የተቸገረ ስታዩ ረድታችሁ የምታልፉት፣ በቃ እንደ የማትቀበሉት ስትረዱ መልካምነት ከሆነ ለአንድ ሰው ስትረዱ ምንም ነገር ሳታዩ፣ እከሌ ይከፍለኛል ሳትሉ፣ ይሄንን ነገር ይሄን ባደርግ ይሄን ይሰጠኛል ሳትሉ፣ ይሄን ባደርግ እይዘዋለሁ ሳትሉ የምታደርጉት ነው መልካምነት። ግን ውለታ ምንድነው? ይሄን እንዲያደርግልኝ አንድን ሰው በጥቅም መያዝ ማለት ነው። የሆነ ጥቅም አብዝታችሁለት ለምትፈልጉት ዓላማ መጠቀም ማለት ነው ውለታ ማለት፣ ወይም ደግሞ እንዲመለስላችሁ ነጋችሁን አይታችሁ የምትሰጡት ማለት ነው ውለታ ማለት። ስለዚህ የውለታንና የመልካምነትን ልዩነት አይተናል። እና ብዙ ሰው አንዳንዴ መልካም ነው ብላችሁ አስባችሁት በቃ በመልካምነት አትችሉትም ያንን ነገር ከፍላችሁ ራሱ በመልካምነት የተቀበላችሁትን ነገር አንዳንድ ሰው ደግሞ ምን አይነት ውለታ እንድትመልሱለት ራሱ ግራ የሚገባችሁ ሰው ሊኖር ይችላል። ውለታውን ይጠብቃል። እናንተ እንደሱ ልታረጉ ላትችሉ ሁሉ ትችላላችሁ። ከዚህ የተነሳ ብዙ ሰው ውለታ ይፈራል። ሰው እንዲያደርግለት አይፈልግም። ሁለት ደግሞ ውለታ የተደረገለት ሰው መልካምነት መስሎ ተቀብሎ አመስግኖት ነገ ደግሞ የዛን ምላሽ ሰውየው ላይችል ይችላል። አቅም ላይኖረው ይችላል እንደ ሰውየው ሊመልስ። ያኔ ምንድነው ችግር ይፈጠራል። ያ ሰው ለሌላ ሰዎች እኔ እንደዚህ አድርጌ ሊል ይችላል። ያ ምንድነው ውለታ ጠባቂ ነው፣ ውለታ ነው እንደዛ ነገር። መልካምነት ምንም ነገር ሳይጠብቁ፣ እነሱን ሳይመለከታቸው፣ ከሰው ምንም ሳትፈልጉ በቃ ደስ ብሏችሁ የምታደርጉት ነገር ነው መልካምነት። መልካም ነው የሚባለው ሰው አንድ ነገር ደግሞ መልካም መስራት ከፈለጋችሁ ከሰው ምንም ሳትጠብቁ እናንተ እንደዛ ስትሆኑ የግድ ያ ሰው አይደለም ለእናንተ የሚመልሰው፣ ለእናንተ ደግሞ እግዚአብሔር የተሻለ ሌላ ሰው ያዘጋጅላችኋል። ጓደኛዬን በመልካምነትም ላግዛት እችላለሁ። ያቺ ጓደኛ ትመልስልኝ ሳልል ግን ጓደኛዬ ጭንቅላት ውስጥ ምን ይፈጠራል? ይሄ ውለታ ነው ብላ ነው የምትይዘው። ለምናውቀው ሰው ስንውል ምንድነው ውለታ ነው ብለን እንይዛለን። ነገ ምንከፍለው ነው የሚያሳስበን። አንዳንድ ሰው ሲመርቅ ራሱ ባለም ይመለስ ይላል አይደለ? ባለም ይመለስ። ምክንያቱም መመለሱን ገና እየተቀበለ ነገ የሚመልሰውን ነው የሚያስበው። ወደ መልካምነት ነው ውለታችንን መቀየር ያለብን እንጂ ወደ ውለታ ባንቀይረው ጥሩ ነው። ከዚህ የተነሳ ሰው ውለታ በጣም እየፈራ ነው። እግዚአብሔር የሚሰራው መልካም በሆኑ ሰዎች ነው አይደለ? መልካም የሆኑ ሰዎች አሉ። ስለዚህ ሰው ምንም እንዳያደርግልኝ ብለን መፍራት የለብንም። እግዚአብሔርም ብዙ ሰዎችን የረዳው በሰው ነው። ስለዚህ በሰው ይረዳል። ዋና ማሰብ ያለብን መልካም ስናደርግ እንቀበላለን ብለን አለማድረግ ነው። ውለታ የሚውሉ ሰዎች መልካም ሰዎችን እንዳናያቸው ሊያደርጉን ይችላሉ። ስለዚህ መልካም ሰዎች እንዳሉ ነው። እግዚአብሔር መልካም ሰዎችን ተጠቅሞ ነው ሰውን የሚረዳው። ብዙ መጽሐፍ ቅዱስ ላይ መልካም ሰዎች አሉ። የፈርዖን ልጅ፣ ሙሴን ያሳደገችው፣ ቦኤዝ፣ ሩትን የረዳት እና ብዙ መልካም ሰዎች አሉ መጽሐፍ ቅዱስ ላይ። መልካም ነገር የሚሰራው ሰውን ተጠቅሞ ነው እና እነዚህ ውለታ የሚውሉ ሰዎች መልካም ሰዎችን እንዳይሸፍኑባችሁ መልካም ሰዎች ለመሆን እና ለመቀበል ሳናስብ ለሰዎች እንድንሰጥ እንድናደርግ እግዚአብሔር ይርዳን። የውለታንና የመልካምነትን ልዩነት እዚህ ጋር በዚህ መልኩ አቅርቤያለሁ። ውለታ ልንቀበል አስበን ወይም ደግሞ ነገ ይመልስልኛል፣ ነገ ታደርግልኛለች፣ ነገ ትመልስልኛለች፣ ነገ ትጠይቀኛለች፣ ነገ ትልክልኛለች፣ ነገ ትሰጠኛለች እያልን የምናደርጋቸው ነገሮች ውለታ ናቸው። ውለታ ከዛ ሰው ነው የምንጠብቀው፣ ከእግዚአብሔር አይደለም። ነገር ግን ምንም ሳናይ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ አይደለም? ለድሃ የሚሰጥ ለእግዚአብሔር ያበድራል። ምንም ሳናይ ይመልስልኛል ሳንል ለመንገደኛ እንደዚህ በሚዲያ ላለ ወይ ደግሞ በቃ ለምንም በቃ ይመልስልናል ብለን ሳናይ ስንሰጥ ያ መልካምነት ነው። መልካምነት ነው። ለማንኛውም ሰው ስናደርግ በመልካምነት ነው ማድረግ ያለብን። በመልካምነት ካደረግን ዋጋችን ከእግዚአብሔር ዘንድ ነው የሚሆነው። መልካም ስናደርግለት ስላረገልን፣ ስለጠየቀን፣ ስለተንከባከበን ሳይሆን ስለሚያስፈልገው፣ ለዛ ሰውዬ ምንድን ነው የሚያስፈልገው፣ ምንድን ነው ማድረግ የምችለው የምንለውን ስናደርግ ያ መልካምነት ነው። ያ እግዚአብሔር የሚወደው ነው። ያ ጥሩ ባህሪ ነው እና የውለታንና የመልካምነትን ልዩነት ዛሬ ላውራችሁ ብዬ ነው የመጣሁት። የሆነ ነገር ተምራችኋል ብዬ ተስፋ አደርጋለሁ። እናንተ እስቲ ጻፉ ስለ ውለታና ስለ መልካምነት። ሰው ለምን ውለታን ይፈራል? ለምንድን ነው ውለታን የምንፈራው? ምክንያቱም ነገ ላልችል እችላለሁ፣ ላልመልስ እችላለሁ ብለን ስለምናስብ ስለሆነ ማለት ነው። ስለዚህ የእናንተን ሀሳብ ጻፉ። ለመኒ ቲዩብ አዲስ ከሆናችሁ subscribe አድርጋችሁ የቻናሌ ቤተሰቦች እንድትሆኑ ጋብዛችኋለሁ። ከወደዳችሁ ይህን ቪዲዮ ደግሞ like አድርጉ። እግዚአብሔር ፈቅዶ በሕይወት ካለን በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ተባረኩ።